ለዚህ ነው ቤተክርስቲያኒቷ መስቀሉን አናወርድም የምትለው። እንኳን ክርስቶስ የተሰቀለበትን ዕፀ መስቀል ይቅርና ሙሴ የዘረጋው እጅ እንኳን ሲወርድ ሽንፈትን ተከናንቦ ነበረ። ሰዓት አስበውትና አይተውት የሄዱት የማንን ምልክት ነው? የክርስቶስን መስቀል ነው። ስለዚህ ቤተክርስቲያኒቷ በነገረ መስቀል ዙሪያ የምታስተምረው ትምህርት ሐዲስ ኪዳናዊ ትምህርት እንዳለው ለማሳወቅ ነው። ብዙዎቹ በብሉይ ኪዳን ብቻ የቀረና በምልክት በአርአያ ወይም ደግሞ በአምሳል የቀረ ምልክት እንጂ ሐዲስ ኪዳንን ዘልቆ ከክርስቶስ ዕርገት በኋላ የሚያስፈልገን ምልክት መሆኑን አይነግሩንም። እንደ አንድ ክርስቲያን አንገቱ ላይ መስቀል እንዳሰረ ክርስቲያን ሳይቆርቡ መኖር፣ ስጋና ደሙን ሳይቀበሉ መኖር፣ በተለይ አንዳንድ ያቋረጥን ክርስቲያኖች በሕፃንነታችን ብቻ ተቀብለን ቆይ ይደርሳል እያልን ያለን ክርስቲያኖች አምላካችን ክርስቶስ መከራ ውስጥ ሆኖ ነው ስጋና ደሙን ምን ያደረገን የሰጠ። ይሄንን ስታመለክት ቤተክርስቲያን ካህን ብላ በምትሾመው በተለይ በቅስና ማዕረግ በምትሾመው አገልጋዩዋ እጅ ምን ታስይዛለች? መስቀል ታስይዛለች።
ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ሰማያዊው ስርዓት ማዕጠንቱን በጣታችሁ መካከል ይዛችሁ የቃል ኪዳኑን ታቦት በክብር የምታገለግሉ አዕይንተ እግዚአብሔር አበው አባቶቼ ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ ሁላችሁም የቤተክርስቲያን አባቶች እንደየማዕረጋችሁ እግዚአብሔር ብላችሁ ድንግል ማርያም እናቴ ብላችሁ በቤተክርስቲያን የተሰበሰባችሁ የእግዚአብሔር ቤተሰቦች በልዑል አምላክ በቅዱስ እግዚአብሔር ፍጹም ሰላም ሁላችሁንም ሰላም እላችኋለሁ። እንደምን ዋላችሁ? እንደምንስ ቆያችሁ? እንደምንስ ሰነበታችሁ? አምላካችን እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በምስጋናችን ሁሉ የማንለያት እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ ስማቸው እንደየክብራቸው መጠን የተመሰገነ ይሁን። እንኳን ለዛሬው ቀን በሰላምና በጤና አደረሳችሁ። አምላከ ቅዱሳን እግዚአብሔር በዚህ በዕለተ ዓርብ የምንማረውን ተከታታይ ትምህርት በተለይ በባለፉት ሳምንታት የነገረ ቅዱሳንን አስተምሮ እጅግ አድርገን እግዚአብሔር ረድቶን ተምረናል። ዛሬ ደግሞ በቤተ ክርስቲያኒቷ ካሉ አበይት ትምህርቶች መካከል ነገረ መስቀል ወይም ደግሞ የመስቀሉን ነገር አስመልክተን ቤተ ክርስቲያኒቷ ምን አይነት አስተምሮ አላት፣ እንደ አንድ ኦርቶዶክሳዊ ወጣት፣ እንደ አንድ ኦርቶዶክሳዊ አማኝ በአንገታችን ላይ ያደረግነው መስቀል፣ በካህናት አባቶች መዳፍ የተያዘው መስቀል፣ ስናማትብ ሰይጣን ከኛ ዞር የሚልበት መስቀል እነሆ ምን አይነት መሰረታዊ ትርጉም አለው ብለን እንማራለን። የመስቀሉ ባለቤት አምላካችን እግዚአብሔር ስለማይነገረው ስጦታው ስሙ የተመሰገነ ይሁን። የረቀቀውን እያጎላ የራቀውንም ደግሞ እያቀረበ እንዲያስተምረን ፈቃዱ ይሆነልን። ለትምህርት መነሻ ይፈልጋልና ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል በሚል እንማራለን። እስቲ ሁላችሁም ይህንን ቃል በሉት። የመስቀሉ ቃል። የምኑ ቃል? የመስቀሉ ቃል። ቤተክርስቲያኒቷ የመስቀሉ ቃል፣ የመስቀሉ ነገር እያለች የነገረ መስቀልን ነገር ትናገራለች። መቼም በዚህ ዘመን በተለይ ስለ ኢየሱስ ክርስቶስ መስቀል ለማስተማር ስለ መስቀሉን ደግሞ ለማንሳት በእውነት ሁላችን የምንነሳሳበትና መስቀል መስቀል እያለን በካህናት እጅ ከተያዘው መስቀል ጀምሮ ርስታችን ስለሆነው ስለ መስቀል አደባባይ እያወራን እየተነጋገርንበት ያለው ጊዜ ነው። ስለዚህ እንደ አንድ ኦርቶዶክሳዊ ወጣትና እንደ አንድ ኦርቶዶክሳዊ አማኝ መስቀል ምን እንደሆነ ማወቅ ተገቢ ነው። የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ነገር የማናውቅ ሆነን ሳይሆን ነገር ግን አንዳንዴ የተሸሸገን ለመግለጥ የራቀን ለማቅረብ ቤተክርስቲያን ታስተምራለች። አምላካችን እግዚአብሔር ሁላችንን ደግሞ ያስተምረን።
የቃሉ ተናጋሪ ቅዱስ ጳውሎስ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ጀምሮ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ለሚጠፉት ሞኝነት ነው። ምን ለሚሉት? ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ይሄንን ቃል ማንሳታችን እውነት ለመናገር ቤተ ክርስቲያኒቷ በነገረ መስቀል ዙሪያ የምታስተምረው ትምህርት ሐዲስ ኪዳናዊ ትምህርት እንዳለው ለማሳወቅ ነው። ብዙዎቹ በብሉይ ኪዳን ብቻ የቀረና በምልክት በአርአያ ወይም ደግሞ በአምሳል የቀረ ምልክት እንጂ ሐዲስ ኪዳንን ዘልቆ ከክርስቶስ ዕርገት በኋላ የሚያስፈልገን ምልክት መሆኑን አይነግሩንም። ተመልከቱ፣ አምላካችን እግዚአብሔር በነገሮች ሁሉ እንዲያስተምረን ፈቃድ ይሁንልን። የነገረ መስቀል ነገር የቤተ ክርስቲያኒቷ የክርስቶስ መስቀል ጉዳይ ሁለት አይነት አስተምሮች አሉ፣ ጠቅለል ያለ። የመጀመሪያው አካላዊ ወይም ደግሞ እነሆ ቅዱስ የሆነ ንዋይ ነው ብላ ታስተምራለች። ምን ማለት ነው? የሚዳሰስ የሚጨበጥ እኛ የምንሳልመው መዳሰስ መጨበጥ የምንችለው ንዋይ ነው፣ ወይም ደግሞ በቤተክርስቲያን ቋንቋ ዕቃ ነው፣ የቤተክርስቲያን መገልገያ ነው ብላ ታስተምራለች። ስለዚህ በቤተክርስቲያናችን ከምንገለገልባቸው ንዋያተ ቅድሳት ከሚባሉት አንዱ መስቀል ነው። ምንድን ነው? መስቀል ነው። ስለዚህ ቤተክርስቲያን ካላት ከጽናው ጋር፣ ከመቋሚያው ጋር፣ ከጸናጽሉ ጋር መስቀሉን አንድ አድርጋ ትይዛለች። ስለዚህ አካላዊ የሆነ የሚዳሰስ የሚጨበጥ አይነት አስተምሮ አለው ይሄ መስቀል። ሁለተኛው አስተምሮ ደግሞ ምናባዊ ወይም ደግሞ ምሳላዊ የሆነ ትምህርት ነው። ምን ማለት ነው ይሄ? ሰዎች መስቀልን ሲያስቡ የሚያስቡት ተያያዥ ጉዳዮች አሉ። የመጀመሪያው መከራ እናስባለን። ምን እናስባለን? መከራ እናስባለን። ስለዚህ በቤተክርስቲያናችን መከራን ለመግለጽ የምንጠቀመው ነገር ቢኖር አንዱ ምንድን ነው? መስቀልን ነው። ስለዚህ የቤተክርስቲያን ጉዞ በጣም በጥቂቱ በተለይ በዚህ ዘመን የመስቀል ጉዞ ነው ይባላል። የምን ጉዞ ነው? የመስቀል ጉዞ ነው። ይሄ ማለት የመስቀል ጉዞ ነው ማለት መከራ የበዛበት ጉዞ ነው። ራሷ የሆነው አምላካችን ኢየሱስ ክርስቶስ የተጓዘው ጉዞ ከሊጦስጥራ እስከ ቀራንዮ እርጥብ መስቀል ተሸክሞ የተጓዘው ያቺ የመከራን ሰዓት በመስቀል ፍኖት ወይም ደግሞ በመስቀል መንገድ እንመስለዋለን። ስለዚህ ምናባዊ ትርጉሙ የመጀመሪያው መከራ የሚል ነው። እንመጣበታለን በመጽሐፍ። አዎ። ሁለተኛው ደግሞ የመባረክና የሐሴት ትምህርት አለ። የመባረክና የምን የሐሴት ምን ማለት ነው? መስቀልን የሚያይ ሰው ዲያብሎስ የተረታበት አዳም የቀረበበት መሆኑን እንረዳለን። ስለዚህ ደስታችንን የምንገልጸው በምናችን ነው? በመስቀላችን ነው። ይሄንን ስታመለክት ቤተክርስቲያን ካህን ብላ በምትሾመው በተለይ በቅስና ማዕረግ በምትሾመው አገልጋዩዋ እጅ ምን ታስይዛለች? መስቀል ታስይዛለች። ደስታ ነው ከዚህ በኋላ ያለው፣ ከዚህ በኋላ ሐሴት ነው ያለው የሚል ትርጉም ይሰጣል። ስለዚህ ሰው መስቀልን ሲያይ የምንተረጉምበት ምናባዊ ትርጉም ወይም ጽንሰ ሐሳባዊ ትርጉም እኒህና የመሳሰሉት ነው። በተለይ በቤተክርስቲያናችን ከሚነገሩ ነገሮች መካከል አንዱ መስቀል ምልክታችን ነው። ምናችን ነው? ምልክታችን ነው። ጠቅለል ባለው መንገድ ክርስቲያን የሚባለውን አካልና ክርስቲያን የሚባለውን እምነት ለመወከል ብዙ ሰው የምንለየው በምናችን ነው? በመስቀላችን ነው። ተመልከቱ። ስለዚህ መስቀል ምልክታችን ጭምር ነው፣ ትዕምርታችን ነው፣ ለእኛ መለያችን ነው። በዚህ ዓለም ላይ የሚኖር ድርጅት፣ በዚህ ዓለም ላይ የሚኖር ሀገር የራሱ መለዮ እንዳለው፣ አዎ የራሱ ባንዲራ እንዳለው ቤተ ክርስቲያንም አርማዋ ምንድን ነው? መስቀል ነው። አዎ ይህ የሚሆንበት ምክንያት ምንድን ነው? ቅዱስ መጽሐፍ በዚህ በዳዊት መዝሙር መዝሙር 60 ቁጥር 4 ላይ እንደዚህ የሚል ኃይለ ቃል ተጽፎ እናገኛለን። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው ይላል። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምንን ሰጣቸው? ምልክትን ሰጣቸው። ቅዱስ ዳዊት ነው ይሄን የተናገረው። ከክርስቶስ ልደት ወይም ደግሞ መወለድ አስቀድሞ መሰቀልም አስቀድሞ በፊት የነበረ ሰው
ቅዱስ ዳዊት ከቀስት ፊት ያመልጡ ዘንድ ማለቱ ከዚያ በፊት የተያዝንበት የ5500 ዘመን አዳም እየተገዛ ለዲያብሎስ፣ ሔዋን ለዲያብሎስ እየተገዛች፣ አዳምና ሔዋን የዲያብሎስ ልጆች ተብለው የተወሰነባቸው ፍርድ የቀለለበት ጊዜ ከመስቀሉ በኋላ ነውና ያንን የዲያብሎስን ያንን የመከራ ጊዜ ቀስት ይለዋል። ምን ይለዋል? ቀስት። ቀስት ታውቃላችሁ? ጫፉ ሹል ነው ወይስ ዱምዱም ነው? ሹል ነው። ያገኘውን ይበሳል፣ ያገኘውን ያሳምማል። በቀስት የተመቱ አብዛኛው ጊዜ አይተርፉም። አዳምና ልጆቹ በቀስት በመመታታቸው ምክንያት የዲያብሎስ ፍላጻ ስላገኛቸው 5500 ዘመን ዋይ እየየ እያሉ ነበር የኖሩት። ዳዊት ይህንን ነው የአዳምና የሔዋንን መከራ ቀስት ብሎ ከጠራው በኋላ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው ይላል። ምንን ሰጣቸው? ምልክትን ሰጣቸው። ምን ማለት ነው? ለሚፈሩ ነው፣ ለሁሉ አይደለም የተሰጠው። ይሄ ለሚፈሩ፣ አንድም ለሚያከብሩ፣ ምልክቱን የሚያምኑበት፣ ያድነናል ላሉት ለነሱ ምንን ሰጣቸው? ምልክትን ሰጣቸው ይላል። ስለዚህ ዕፀ መስቀል፣ ቅዱስ መስቀል ለእኛ ለኦርቶዶክሳውያን ምናችን ነው? ምልክታችን ነው። ቤተ ክርስቲያኒቷ ትጠቀምበታለች። ባላት የአምልኮ ስርዓት፣ የአገልግሎት ስርዓት ውስጥ አንድን ክርስቲያን ካጠመቀችበት ጊዜ ጀምራ አንገቱ ላይ ምን ታስርለታለች? መስቀል ታስርለታለች። የተጠመቀውን ካልተጠመቀ የምንለይበት በማኅተሙ ላይ የሚንጠለጠለው የአንድ ክርስቲያን አንገት ቀራንዮ እንዲመስል፣ ምን እንዲመስል? ክርስቶስ የተሰቀለው የት ላይ ነው? እኛ መስቀሉን የምናስረው ምናችን ላይ ነው? መስቀሉን የምናስረው የምንሰቅለው ምናችን ላይ ነው? አንገታችን ላይ ነው። ምን ማለት ነው? አንገት ከአካል ክፍል ሁሉ ከፍ ያለ ቦታ ላይ እንደሚገኝ ሁሉ ክርስቶስ አምላካችን የተሰቀለው ከፍ ባለችው ሁሉም በሚያዩባት በቀራንዮ መሆኑ ምሳሌ ነው። አንድም ተመልከቱ ክርስቲያኖች፣ አንገቱ ላይ ማኅተምና መስቀል ያንጠለጠለ ክርስቲያን የኔ አንገት ክርስቶስ የተሰቀለበት የቀራንዮ ምሳሌ ነው እያለ ነው። ተመልከቱ፣ የምን ምሳሌ ነው? የቀራንዮ ምሳሌ ነው። ከባድ ነው የእግዚአብሔር ልጆች። አንድ ክርስቲያን አንገቱን ቀራንዮ ብሎ ካሰበ፣ ተመልከቱ፣ ብዙ በቀራንዮ የሆኑ ሁነቶች እኔ ላይ ይሆናሉ። በቀራንዮ የተደረጉ ነገሮች እኔ ላይ ይሆናሉ። የመጀመሪያው መስቀል ነው። ምንድን ነው? የመስቀሉ መገኘት ነው። የመስቀሉ መገኘት በክርስቲያን አንገት ላይ ቀራንዮ ካስመሰለው አለማወቃችን ነው እንጂ አንገታችን ላይ ማኅተሙን እንዳንጠለጠልን ኃጢአት አንሰራም ነበረ፣ በደል አንበድልም ነበረ። ተመልከቱ፣ ቢያንስ አንገታችን ላይ ስላደረግነው ማኅተም ብለን ከኃጢአት ዞር ገሸሽም እንል ነበረ። እግዚአብሔር አምላካችን መልካሙን ልቦና ይስጠን። ግና ኃጢአት እንኳን በምንፈጽም ሰዓት ክርስቶስ የተሰቀለበት መስቀል በአንገታችን ላይ ሆኖ እንኳን ቀራንዮ ይመስል ዘንድ አንገታችንን በምሳሌ አናደርገው። ሁለተኛው፣ አንገቱ ላይ የክርስቶስን መስቀል ያሰረ ክርስቲያን ድንግል ማርያም በቀራንዮ ለዮሐንስ እናት አድርጋ እንደተሰጠች ሁሉ ዮሐንስም ለድንግል ማርያም ልጅ ተደርጎ እንደተሰጠ የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ነው። ስለዚህ ቀራንዮ መስቀሉ የሚገኝበት ቦታ ድንግል ማርያምን የተቀበልንበትና እኛም ለድንግል ማርያም የተሰጠንበት ነው። እኛ ለማን የተሰጠንበት? ስለዚህ ልጅና እናት የሚባለው ግንኙነት ፍቅር የተመሰረተው እዚያ መስቀሉ ስር ነው። ክርስቲያኖች፣ አንገታችን ላይ የምናደርገው መስቀል እንደ ዛሬው አይሁንና ፍቅር ያላቸው ክርስቲያኖች የሚሰበሰቡበት፣ ፍቅር ያላቸው ክርስቲያኖች አንገታቸው ላይ ያለውን ማህተም ይዘው እውነት የሚምሉበት፣ ምን የሚምሉበት? እውነት የሚምሉበት። አዎ፣ ከተናገሩ የማይዋሹ፣ ከተናገሩ ካወሩ በኋላ የማይቀጥፉ ክርስቲያኖች መሆናቸውንም በዚህ እናያለን። ስለዚህ በቤተ ክርስቲያናችን አንዱ ምልክት ነው፣ ምልክት ነው። ቤተ ክርስቲያናችን እሱ ብቻ ደግሞ አይደለም፣ በካህኑ መዳፍ ላይ ምን ታስታጥቃለች? መስቀል ታስታጥቃለች። አዎ፣ ቅዱስ ዮሐንስ አፈወርቅ ክርስቲያን ሆነ መስቀልን ምልክት በማድረግ ይህ የኔ መከላከያዬ ወይም ደግሞ ጦሬ ነው ልትልና መድኃኒቴ ነው ልትል ይገባል ይላል። ሁለት ነገር ቅዱስ ዮሐንስ አፈወርቅ ሲናገር መስቀልን ከያዝክ በኋላ የመጀመሪያው መከላከያዬ ነው። ምኔ ነው? መከላከያዬ። ከማ? ከሰይጣን።
ከምኞቱ ተመልከቱ። ቅዱስ ዮሐንስ አፈወርቅ ሌላ ቦታ ላይ ምን ይላል? ሰይጣን ኃጢአት እንድትሰራ አያደርግህም፣ ክፉ ምኞቶችን ግን ያቀርብልሃል። ውሳኔው ግን ያንተ ነው። ውሳኔው የማን ነው? የኛ ነው። ከዲያብሎስ የምንከላከልበት መከላከያችን ነው ስንል ዲያብሎስ ጥርሱን አግጥጦ ጥፍሩን አንዘርዝሮ በጥቁረቱ አይመጣም። ግና ምኞት ያቀርብልናል፣ ሐሳብ ያቀርብልናል። ከዚህ ከክፉ ምኞት የምንርቀው በዕፀ መስቀሉ ነው። እግዚአብሔር ስሙ የተመሰገነ ይሁንልን። ስለዚህ የመጀመሪያው ቅዱስ ዮሐንስ አፈወርቅ መከላከያችን ነው አለ። ዛሬም ቤተክርስቲያን ራሷን ትከላከልበታለች። ቅዱስ መስቀሉ ከሰማይ ከጉልላቱ ላይ ቢወርድላቸው እላይዋ ላይ ሊሰፍሩ የተዘጋጁ የዲያብሎስና ሰራዊቱ አባላት ብዙ ናቸው። እግዚአብሔር ቤተክርስቲያናችንን ይጠብቅልን። ዛሬም የሚታየው ይሄን ነው። መስቀሉን ከቀራንዮ ላይ ማንሳት፣ ምልክቱን ገሸሽ ማድረግ፣ የሰይጣን መፈንጫ ለማድረግ ብዙ ጥረቶች ይደረጋሉ። ቅዱስ ዮሐንስ አፈወርቅ መከላከያ ብቻ ደግሞ አይደለም የሚለው፣ መድኃኒቴ ይለዋል። ምኔ ነው? መድኃኒቴ ነው። እውነት ነው። የታመመ ሰው፣ ሆዱን የቆረጠው፣ ራሱን ያመመው ሰው ከሐኪም ዘንድ ሄዶ የሚገባውን መድኃኒት በወሰደ ጊዜ እንዲሻለው ሁሉ ይህች ዓለም ታማ ራሷ ዞሮ 5500 ዘመን በእግረ አጋንንት እየተጠቀጠቀ የነበረው የአዳምን ልጅ አዳም የክርስቶስን መስቀል መድኃኒትነት አድርጎ በዋጠው ጊዜ፣ ምን ባለው ጊዜ? በዋጠው ጊዜ፣ አንድም በተሳለምነው ጊዜ መድኃኒትነትን አግኝተናልና ቤተክርስቲያን ለዚህ መከላከያዬና መድኃኒቴ ነው ትለዋለች። አምላካችን እግዚአብሔር የመስቀሉን በረከት በሁላችን ላይ ያሳድርልን። ዛሬ መስከረም 11 ነው። ትላንት መስከረም 10 በቤተ ክርስቲያኒቷ መስቀለ ክርስቶስ ተብሎ ይከበራል። ቤተ ክርስቲያኒቷ ካሏት ቀናት መካከል ወር በገባ በ10 የክርስቶስን መስቀል ታስብበታለች። መጋቢት 10ና ዓመታዊ በዓሉን ደግሞ ታከብርበታለች። እግዚአብሔር አምላካችን ከመስቀሉ በረከትና ረድኤት ይክፈለን። ቅዱስ አባታችን ቅዱስ ያሬድ የአምስተኛው ክፍለ ዘመን የቤተ ክርስቲያን መምህርና መብራት የተባለው እንደዚህ ይላል ስለ ቅዱስ መስቀል ሲናገር ድጓ ዘክረምት በተባለው መጽሐፉ፣ ክርስቲያኖች ይላል የቅዱሳን ክብራቸው፣ የጻድቃን ሞገሳቸው፣ የዕውራን መብራት እነሆ ይህ መስቀል ነው ይላል። ሶስት ነገር ይጠቅሳል። የመጀመሪያው የቅዱሳን ክብራቸው ነው። የቅዱሳን ምናቸው ነው? ክብራቸው ነው። እኛ ቅዱስ ብለን የምናከብራቸው ሁሉ እኛ ከማክበራችን በፊት እነሱ መስቀልን ክብር ብለው ጠርተውታል። ምን ብለው ጠርተውታል? ክብር ብለው ጠርተውታል። መስቀሉን ክብር ብሎ ያልጠራውን ቤተክርስቲያን ክብር ብላ አታከብረውም፣ ቅዱስ ብላ አትቀድሰውም። ስለዚህ ቅዱሳን በሄዱበት የሕይወት መንገድ ሁሉ መስቀሉን ምልክት አድርገው ይጓዛሉ። ተመልከቱ። በተባቶ ሕይወት ያሉ አባቶቻችን መነኮሳት እንኳን ተመልከቱ፣ እነሱ በሚሄዱበት ሰዓት ምርኩዝ ይሆናቸው ዘንድ የሚይዙት ምልክትና እንጨት እንኳን ጫፉ ላይ ምን አለበት? መስቀል አለበት። ስለዚህ ቅዱስ አባታችን ቅዱስ ያሬድ ሲል የቅዱሳን ክብራቸው ነው ይልና የጻድቃን ደግሞ ሞገሳቸው ነው። የጻድቃን ምናቸው ነው? ጻድቃን ብዙ ጊዜ ስለ ክርስቶስ ብለው ራሳቸውን ለመከራ አሳልፈው የሰጡ ናቸው። ስለሚለበሰው ልብስ፣ ስለ ልባሽ ልብስና ስለ እፍኝ ገብስ ብዙም አይጨንቃቸውም። ስለዚህ በዚህ ምድር ላይ በሰዎች ዘንድ የተናቁ ናቸው። ዓለም የናቃቸው ናቸው። ተመልከቱ፣ ተመልከቱ የእግዚአብሔር ልጆች፣ እኛ የምናከብራቸው ጻድቃን የምንላቸው እነ አቡነ ተክለ ሃይማኖት እነ አቡነ ገብረ መንፈስ ቅዱስ ስለሚለብሱት ልብስ፣ ስለሚበሉት ምግብ አይጨንቃቸውም ነበረ። ግና በሰው ዘንድ ተቀባይነት የሌላቸው የነበሩ እነዚህ በአንዳንዶች ዘንድ የወየበ ልብስ ይለብሱ የነበሩት እነዚህ ሞገስ ያደረጉት ግን የማንን መስቀል ነበረ? የክርስቶስን መስቀል ነበረ። ቤት ንብረታቸውን ትተው፣ አዎ፣ እነ ገብረ ክርስቶስ ሙሽርነታቸውን ትተው፣ አዎ፣ ትኩስ የትዳር ሕይወታቸውን ትተው ወደ ገዳም በመነኑበት ሰዓት አስበውትና አይተውት የሄዱት የማንን ምልክት ነው? የክርስቶስን መስቀል ነው። ስለዚህ የጻድቃን ምልክታቸው ነው ማለት ነው። በሶስተኛ ደረጃ እንዲህ ይላል፣ የዕውራን ብርሃናቸው ነው። የምና የዕውራን ብርሃናቸው ነው። ይህንን ሲተረጉም ቅዱስ ዳዊት እንደዚህ ይላል፣ አንድ ሰው እውር ሆኖ በሚሄድ ሰዓት ወይም ማየት የተሳነው ሆኖ በሚሄድ ሰዓት በእጁ ምን ይይዛል? ምርኩዝ ይይዛል።
ይሄ የተለመደ ነው። እውነት ለመናገር ያ ምርኩዝ ከጉድጓድ ይጠብቀዋል፣ ከገደል ደግሞ ያድነዋል። ግን እስቲ ተመልከቱ፣ አንድ ውሻ ከፊት ለፊት ቢመጣበት ሊበላው ያሰበው ያ ውሻ ከሩቅ ሲመለከተው እውር መሆኑ ሳይሆን የሚታየው ዱላ ይዞ የቆመ ሰው መስሎ ነው የሚታየው። ስለዚህ ያ ውሻ እውሩን ከማጥቃት ይልቅ ዱላውን ይፈራና ከዚያ ምን ያደርጋል? ገሸሽ ይላል። ተመልከቱ፣ እነዚህ እውራን የሚድኑበት ይህ መስቀል የእውራን ብርሃናቸው ነው። እውር የሆነ ሰው ብርሃንን አያውቅም። በእውነትም አዎ፣ ምን አያውቅም? ብርሃንን አያውቅም። ስለዚህ መስቀልን ይዘን አለ ቅዱስ ያሬድ የእውራን ብርሃን ነው አለ። እኛስ ዓይን ያለን ግን ደግሞ የልቦና ዓይን ላጣን ለሁላችን መስቀሉ ብርሃን ይሁንልን። በአንገታችን ላይ ያደረግነው መስቀል፣ በካህናት አባቶቻችን የምንሳለመው መስቀል ለሕይወታችን ብርሃን ይሁን ማለት ንስሐ እንድንገባ፣ እንድንቆርብ፣ ልብ እንድንገዛ ሁላችንንም ያድርገን። ቅዱስ አባታችን ያሬድ እንደዚህ ያለው ለዚህ ነው። የቅዱሳን ክብራቸው የጻድቃን ደግሞ ሞገስ ነው። የዕውራን ብርሃን ይህ መስቀል ነው አለ። ታሪካዊ ንግግሩን እስቲ ታሪኩን እንመልከት። መስቀል ማለት ነው። ስለ መሰቀል ስናወራ ዛሬ በክፍል 1 ትምህርታችን እስከ ብሉይ ኪዳን ያለውን ታሪክ እናነሳለን። በቀድሞ ዘመን አዎ ሰዎች በስቅላት ይገደሉ የነበረበት የፋርስና የባቢሎን ምድር ነበረ፣ በታሪክ ተጽፎ እንደሚነገረው። ሰዎቹ ታዲያ ሰዎችን ለመቅጣት ሲፈልጉ አይገሏቸውም ነበር። ሬሳ ምድርን ያረክሳል ብለው ስለሚያስቡ የገደሉት ሰው ምድር ላይ ከወደቀባቸው ምድር ትረክሳለች ብለው ያስባሉ። ለምን ቢሉ አምላካቸው መሬት ስለነበረ ኦርዝሙድ የተባለ ጣዖት ያመልኩ ነበረ። የመሬት አምላክ አለ ብለው። የምን አምላክ? የመሬት አምላክ አለ ብለው። እግዚአብሔር አምላካችን ከጣዖት አምላኪነት ሁላችንን የሚያወጣል። ዛሬም ቤተክርስቲያን ይህንን ወንጌል እየሰበከች ስለ መስቀሉ እየተናገረች ከቤታቸው አልጋ ስር ጨሌ የደበቁ አሉ አንዳንዶች። ዛሬም እግዚአብሔርን የማያከብሩ እግዚአብሔርን ከማገልገል ይልቅ አሁንም ለጠንቋይ የሚሰግዱ ብዙ ሰዎች አሉ። እግዚአብሔር አምላካችን ልቦና ይስጥልን። እነዚህ ሰዎች መሬት ስለሚያመልኩ እኛ የምንቀጣው ሰው የተረገመ ስለሆነ ብለው ይሰቅሉት ነበረ። ምን እንዳይነካባቸው? መሬት እንዳይነካባቸው። ስለዚህ መስቀል በዚያ ጊዜ ጀምሮ የተለመደ ነው። በእርግጥ ከዚያ በፊት በባቢሎንና በፋርስ እንደ መጽሐፍ ቅዱስ ማስረጃነት ደግሞ ሰዎችን በእሳት ማቃጠል፣ በምን ማቃጠል? በእሳት ማቃጠል። ልክ ዛሬ ዓለማችን ላይ እንደምናየው አንዳንድ ሬሳዎችን አይቀብሩም። ምንድን ነው የሚያደርጉት? ያቃጥላሉ። በቤተክርስቲያን ይሄ የተፈቀደ ነው? ሬሳ ይቃጠላል ወይስ ይቀበራል? ይቀበራል። እኛ የምንቀብረው ማቃጠል ፈርተን አይደለም። የእግዚአብሔር ልጆች፣ ሬሳን መቅበር ቤተክርስቲያናዊ አስተምሮ ስላለው ነው። ከኔ ጋር ናችሁ? ከርሳችን እንዳይወጣ ይቆየንና ሬሳን መቅበር ግን አፈር ማስነካት፣ አፈር ውስጥ መደበቅ፣ ተመልከቱ፣ አስተምሯዊ ጀርባ አለው። አሁን ሰው በጣም ሰዎች እንዳይወስዱበት የሚፈልገውን ነገር በሽሽግ ነው የሚያስቀምጠው ወይስ ይፋ በሆነ ቦታ? በሽሽግ አይደል? የሚቀበረው ውድ የሆነ ገንዘብ ነው አይደለ? ውድ የሆነ ገንዘብ ነው። የሰው ልጅ ውድ ነው። በማን አምሳል ስለተፈጠረ? በሥላሴ አምሳል ስለተፈጠረ ውድ ነው ስትል ቤተክርስቲያን አፈር ምሳ ትቀብራለች። ሌላው አስተምሮ ይቆየን እዚህ ጋር። ስለዚህ መስቀልን አንዳንዶቹ ያቃጥላሉ፣ ልክ እንደ ዛሬ ሰዎች። ሌላው ጊዜ በፊት ደግሞ አዎ በድንጋይ መውገር ሁለተኛው ያቀጣጥ ስልት ነበረ። ሶስተኛው መግረፍ ነበረ። እነዚህ ሁሉ ተደምረው በሶስተኛና በአራተኛ ደረጃ ደግሞ ሰዎችን መስቀል ታሪካዊ የሆነ አንድ ሁነት ነበረ። ስለዚህ በዚህ አምሳል ነበረ ክርስቶስ እንዲሰቀልም የተፈረደበት። እነሱ ክርስቶስ እንዲሰቀል ሲፈርዱበት በመስቀል የተሰቀለ የተረገመ ነው ብለው ስለሚያስቡ ነው። ምን ያለ ነው? የክብር ክብር ይግባው። እኛ አምላካችን ክርስቶስ እንደዚህ ሆኖ ሳይሆን የተሰቀለው፣ የተረገመ ሆኖ ሳይሆን የተሰቀለው፣ የተረገመውን ዓለም ሊቀድስ ክርስቶስ ተሰቅሎልናል። ክብር ምስጋና ለአምላካችን ይሆንልን። ይሄን ማወቅ የምንችለው ለዚህ ነው። አንዳንዶች እንደዚህ ይላሉ፣ መስቀልን ለምን አትቀበሉም ስትሏቸው ክርስቶስ የተገደለበትን አባትህ የሞተበትን ሽጉጥ አንስተህ እንዴት ትሳለማለህ ይላሉ።
እውነት ነው። ሰው ዘመዱ የሞተበትን ሽጉጥ አንስቶ ይወደዋል እንዴ? አይወደውም። ተመልከቱ፣ ማስታወሻ እንዳይሆንበት ቢያርቀው ነው እንጂ። ቤተ ክርስቲያን ግን እንደዚያ ብላ አይደለም የምታስበው። ክርስቶስ አምላካችን የክብር ክብር ይግባው፣ እሱ ተረግሞ ሳይሆን የተሰቀለው። ቢሆን ኖሮ መስቀሉ ዛሬም ድረስ እርጉም ብላ ትጠራው ነበረ። ይልቁንም የእሱ ቅድስና አልፎ ለመስቀሉ ስለደረሰ ቤተ ክርስቲያን ክርስቶስ እላዩ ላይ ባይኖር እንኳን መስቀሉን ብቻ አይታ ትሳለመዋለች። የቤተ ክርስቲያን ልጅ ስላደረገን እግዚአብሔር ስሙ የተመሰገነ ይሁን። ብዙ ጊዜ ሰዎች ይጠይቃሉ፣ መስቀል ሲሉ ምን ማለት ነው? ለምሳሌ እዚህ እላይ የተሰቀለው እጉልላቱ ላይ የምታዩት መስቀል ይታያችኋል እ ወይም እላይ የተሰቀለው መስቀል ክርስቶስ ተሰቅሎበት ነው የምታዩት? አለው እንዴ ክርስቶስ እላዩ ላይ? የለውም፣ አይደለም? የምናየው ምኑን ብቻ ነው? ቅርጹን ብቻ ነው፣ አይደለም? በአራት ማዕዘን ወደ ላይ፣ ወደ ታች፣ ወደ ቀኝ፣ ወደ ግራ ክርስቶስ አለው? የለውም። ብዙ ሰዎች ይጠይቃሉ። በጥንቷ ቤተክርስቲያንም እስከ ዛሬ ድረስ እውነተኛይቱ የቤተክርስቲያኑ ዶግማ ይሄ ነው። የሚሰቀለው ክርስቶስ ያለበት መስቀል ባዶ ነው። ምንድን ነው? ባዶ ነው። ሂዱ፣ ዲያቆናቱ የሚቀድሱበት መስቀል ቅርጹ ብቻ ነው የምናየው። እላዩ ላይ በሶስት ማዕዘን የተቀረጸ የክርስቶስ ምስል ማድረግ ተገቢ አይደለም። የቤተ ክርስቲያኒቱ አስተምሮ አይደለም። ዘመን አመጣሽ ሊሆን ይችላል። ከኔ ጋር ናችሁ? አባቶቻችን ኪዳን ካደረሱ በኋላ እኛን ሲያሳልሙ የሚያሳልሙን መስቀል ባዶ ነው አይደለም? ነው። ምኑ ብቻ ነው ያለው? ቅርጹ ብቻ ነው ያለው። ሂዱ፣ በቤተ ክርስቲያኒቷ ያሉ ገዳማት፣ አድባራት ጥንታውያኑ ዛሬም ድረስ ለታሪክ ምስክር የተቀመጡት መስቀል ብለው ሲያወጡ ባዶ ነው። ማን የለበትም? ክርስቶስ የለበትም። እንዲያው ለስነ ስዕል ደረጃ የክርስቶስ መሰቀል ለማመልከት ያህል በቅዱስ ስዕል ደረጃ ሊሳል ይችላል እንጂ መቅረጽ እላዩ ላይ ፈጽሞ አይፈቀድም። ምን ማድረግ? መቅረጽ ፈጽሞ አይፈቀድም። የስነ ቅርጽ ትምህርት ራሱን የቻለ ቢሆንም በቤተ ክርስቲያኒቷ፣ አዎ፣ የተቀረጸውን ምስል ላንተ አታድርግ በሚለው የመጽሐፍ ቅዱስ መነሻ አንድም ቤተ ክርስቲያኒቷ የምታሳልመን አባቶቻችን የሚይዙት መስቀል ግን ቅርጹ እንጂ እላዩ ላይ ማን የለበትም? ክርስቶስ የለበትም። እና ሰዎች ይጠይቃሉ፣ ለምንድን ነው በመስቀሉ የተሰቀለው ማን ነው? ክርስቶስ ነው። እኛ የምናሳልምበት መስቀል ግን ባዶ ነው አይደለም? ነው። ቤተ ክርስቲያኒቷ ክርስቶስን ሳታውቅ ቀርታ አይደለም። ክርስቲያኖች፣ ምን ማለት ፈልጋ መሰላችሁ? ዓርብ ቀን የተሰቀለው ክርስቶስ እሁድ ቀን ከሙታን ምን ብሏል? ተነስቷል። ክርስቶስ ለመነሳቱ ከምናቀርባቸው ማስረጃዎች መካከል አንደኛው የመስቀሉ ባዶ መሆን ነው። የመስቀሉ ባዶ መሆን ነው። ሁለተኛው የመቃብሩ ባዶ መሆን ነው። እኔ ጋር ናችሁ አይደል? ስለዚህ መስቀሉ ላይ ባዶ የሆነውን መስቀል የምናሳየው ክርስቶስ ከሙታን ምን ብሏል እያልን ነው? ተነስቷል፣ ተሰቅሎ አልቀረም ስትል ቤተ ክርስቲያኒቷ ባሏት ገዳማት፣ አድባራትና አብያተ ክርስቲያናት የምታስይዛቸውን መስቀል ክርስቶስን እላዩ ላይ በቅርጽ መልክ አትስልም። የዚህ ምስጢር ባለቤት ስላደረገን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አንድ ካህን መስቀል ብሎ የሚይዘው በቃ መስቀል ነው። ማን የለበትም? ክርስቶስ የለበትም። ክርስቶስ ተሰቅሎ አልቀረም። ሞትን ድል አድርጎ ምን ስላለ? ስለተነሳ፣ ስለተነሳ። ስለዚህ አምላካችን ክርስቶስ ሞትን ድል አድርጎ የተነሳውና ሲሰቀልም የተሰቀለበት መስቀል በክርስቶስ ምክንያት ቅዱስ ሆኗል። ምን ሆኗል? ቅዱስ ሆኗል። ከዚያ በፊት ቅዱስ ያልነበረው መስቀል ክርስቶስ በተሰቀለበት ሰዓት ቅዱስ ሆኗል። ለምን ቢሉ አምላካችን ክርስቶስ ሲሰቀል ኃጢአተኛ ሆኖ አልተሰቀለም። ምን ሆኖ አልተሰቀለም? ኃጢአተኛ ሆኖ አልተሰቀለም። እሱ ኃጢአተኛ ሆኖ አይደለም የተሰቀለው። አምላካችን ክርስቶስ ንጹሐ ባህሪ ነው። ይልቁንም በእኛና በዲያብሎስ መካከል የነበረውን፣ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረስንበት ሁለተኛው ምልክታችን መስቀሉ ነው። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው በምዕራፍ 2 ቁጥር 16 ላይ እንደዚህ ይላል፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ተመልከቱ፣ ጥልን በመስቀሉ ገድሎ፣ ምንን በመስቀሉ ገድሎ? ጥል። እንግዲህ አሁን ጥል የሚባለው ነገር ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ጥል የሚገደል፣ የሚታይ፣ የሚጨበጥ ነገር ነው አይደለም ማለት abstract የሆነ የማይጨበጥ ይሄ ጥል፣ ፍቅር ይጨበጣል? ታገኙታላችሁ? የሚተገበር ነገር ነው አይደል? በሰዎች ዘንድ ስናየው እነዚህ ሁለት ሰዎች ተፋቀሩ እንላለን። ተመልከቱ፣ የሁለቱን ተግባር አይተን ፍቅርን አየነው እንላለን አይደለም? ተመልከቱ፣ ጥልን ከየት አያችሁት ካልን ከዚያ በፊት እኛና ልጆቻችንን አዳምና ልጆቹን ያንገላታ የነበረ ዲያብሎስ እሱን አየንና እሱ ጥል ነው አለን። ጥል ታዲያ የቱ ጋር የተገደለው ካልን ዲያብሎስ የጥሉ አመንጪ ሲገደል አብሮ የእሱ ስራም ጥልም አብሮ ምን ብሎ ተገድሏል። ክርስቶስ በተሰቀለ ሰዓት በዚያች በዓርብ ቀን ዛሬ እኔና እናንተ ቃሉን በምንማርባት በዚህ ሰዓት ነበረ ክርስቶስ ዓርብ ቀን በመስቀል ላይ ምን ያለው የተሰቀለው። እና አምላካችን ክርስቶስ የሚናገረውን ንግግር ይመለከትና ዲያብሎስን ያጠመደበት ክርስቶስ አንዱ ቦታው እዚያ መስቀል ላይ ነበረ። እና ሩቅ ብእሲ የተራቆተ ሰው መሰለው፣ ማንም የሌለው ሰው። አንድም አይሁድ ልብሱን ገፈው ራቁቱን ሰቅለውት ነበርና ተራ ሰው መሰለውና አዳምን እንደያዘው ከስጋዋ ስጋ ከነፍሷ ነፍስ ሔዋንን ተዋህዶ እንዳሳተት ክርስቶስንም እንደዚያ ሊያደርግ ዳዳው ሻ ፈለገ። ተመልከቱ ክርስቲያኖች፣ ይቻለው ይሆን? አይቻለው። ይሄኔ ነበረ በእሳት ሳንጃር እየገረፈ በንፋስ አውታር ወጥሮ አምላካችን ክርስቶስ እነሆ ሲኦል ድረስ ይዞት ሄዶ ዲያብሎስን ካጠፋ በኋላ አምላካችን ክርስቶስ እኛን ነፃ አውጥቶናል። ስለዚህ አምላካችን ክርስቶስ እኛን ነፃ ያወጣበት ቦታ ጭምር ቅዱስ መስቀሉ ነው። በረከቱ በሁላችን ላይ ይደረግልን። ሁለተኛው፣ ስለዚህ ስለ ቅዱስ መስቀል ስናወራ ስጋና ደሙ የተፈተተበት መንበሩ ነው። ስጋና ደሙ ምን ያለበት? የተፈተተበት። እኛ የምናስበው ስጋውን ብሉ ደሙን ጠጡ ብላ ቤተክርስቲያን የምትናገረው ከየት አገኘሽው ብላ ስትጠየቅ እኔ የክርስቶስን ስጋና ደም ያገኘሁት ከመስቀሉ ላይ ነው የምትለው። ከምኑ ላይ? ከመስቀሉ ላይ። ለምን መሰላችሁ? በክርስቶስ ሕይወት ውስጥ በተለይ በስጋዌው ዘመን 33 ዓመት በሚኖር ሰዓት አንድም ቀን ደሙ አልፈሰሰም፣ ስጋውም አልተቆረሰም። ከኔ ጋር ናችሁ? ሊገርዙት እንኳን በስምንተኛው ቀን ቤተ መቅደስ ይዘውት በመጡ ሰዓት ደሙ ሳይፈስ የተገረዘ ሆኖ ተገኝቷል። ምኑ ሳይፈስ? ደሙ ሳይፈስ። ለምን? የክርስቶስ አንዲቷ ነጠብጣብ ደም ዓለምን ለማዳን የተዘጋጀችበት የዚያ ጊዜው ሁነት የሚከናወነውና ፍጻሜ የሚያገኘው ዕለተ ዓርብ ላይ ነው። ከኔ ጋር ናችሁ አይደል? አንዳንዴም በድንጋይ ሊወግሩት ሲል ይላል መጽሐፍ ቅዱስ ይሰወራቸው ነበር ተብሎ ተጽፏል። ምን ይላቸው ነበር? ይሰወራቸው ነበረ። በሚያስተምር ሰዓት ሊይዙት ይፈልጉ ነበር። እሱ ግን በመካከላቸው አልፎ ይሄዳል መጽሐፍ ቅዱስ። ቢያዝ ኖሮ ምን ችግር አለው ቢሉ ከዓርብ ቀን በፊት መከራ ፈርቶ አይደለም የእግዚአብሔር ልጆች፣ ግን ታግሶ ነው። ምን ብሎ ነው? ታግሶ ነው። አንድም ክቡር ስጋው ቅዱስ ደሙ በእነሱ በሚፈልጉበት ቦታ ሳይሆን የሚፈሰው እግዚአብሔር በፈለገበት ቦታ ነው። አያችሁ፣ የእግዚአብሔር አምላክነት፣ የእነሱ የእግዚአብሔር ፈጣሪነት፣ የእነሱ ፍጡርነት የሚታወቀው የእግዚአብሔር ኃያልነት፣ እነሱ ግን ጥበበኛና ኃይለኛ ነን ብለው ክርስቶስን በፈለጉበት ቦታ ሊገድሉት እንኳን ቢፈልጉ አልሆነላቸው። ክርስቶስ የሞተው እሱ በፈለገው ቦታ ነው። ከኔ ጋር ናችሁ አይደል? ማንም ተገዳይ፣ ማንም መከራ የሚደርስበት ሰው ይሄንን አያደርግም። ብዙ መከራ የደረሰባቸው ብዙ በሰው የተገደሉ ሰዎች አሉ። እነዚህ የተገደሉ ሰዎች ግን እነሱ በፈለጉበት ቦታ ሳይሆን ገዳዮቹ በፈለጉበት ቦታ ነው። አምላካችን ክርስቶስ ግን የሞተው መስቀል ላይ ነው። ምን ላይ ነው? መስቀል። ስለዚህ መንበሯ ነው ቤተክርስቲያን። አዎ፣ ይህንን አስመልክታ በሐዲስ ኪዳን በምትቀድሰው ቅዳሴ ላይ መንበሯን ታቦቷ ላይ አድርጋ ስጋ መለኮቱን ትቆርሳለች፣ ደመ መለኮቱን ታፈሳለች ምእመናን። ስለዚህ ከቤተ ክርስቲያን የሚወጣውና የሚገኘው ስጋውን ብሉ ደሙን ጠጡ ማለት መጀመሪያውኑ ደም የነካው የክርስቶስ መስቀል በዚያ ላይ ነበረ። መንበር አድርጎ አምላካችን ክርስቶስ ይህንን ታላቅ በረከት የሰጠ። እስቲ እንመልከት።
ሄደት ብለን የክርስቶስን መስቀል መንበር አድርጎ ስጋና ደምን ሰጠናል ብለን ስናስተምር ምንድን ነው መልእክቱ? እንደ አንድ ክርስቲያን አንገቱ ላይ መስቀል እንዳሰረ ክርስቲያን ሳይቆርቡ መኖር፣ ስጋና ደሙን ሳይቀበሉ መኖር፣ በተለይ አንዳንድ ያቋረጥን ክርስቲያኖች በሕፃንነታችን ብቻ ተቀብለን ቆይ ይደርሳል እያልን ያለን ክርስቲያኖች አምላካችን ክርስቶስ መከራ ውስጥ ሆኖ ነው ስጋና ደሙን ምን ያደረገን የሰጠ። ምን ውስጥ ሆኖ? መከራ ውስጥ ሆኖ። መከራው በነገራችን ላይ አካላዊም ነው፣ ስነ ልቦናዊም ነው። አካላዊው መከራ በጣም ይከብዳል። አዎ አንዳንድ የበረቱና የበቁ አባቶቻችን ይህንን ለማስተማር እንኳን ዓይናቸው እንባ ያፈሳል። ተመልከቱ። ዕለተ ዓርብ ለክርስቶስ ላይ የደረሰው አካላዊ መከራ እንዲህ ብለን ተናግረነው የምንጨርሰው አይደለም። አካላዊ መከራ ግርፋቱ፣ አካላዊ መከራ ይህ እርጥብ እንጨትን እኔና እናንተ ዛሬ በደንብ የምንሳለመውን አምላካችን መጀመሪያ ጀርባው ላይ ተሸክሞት ነበረ። ምኑ ላይ? ጀርባው ላይ ተሸክሞት ነበረ። ባካችሁ እናስተውል። መስቀሉን ከያዝን አገልጋዮች ጀምሮ መስቀል እስከምንሳለም ሰዎች ድረስ ክርስቶስ የያዘው መስቀል ክርስቶስ ጀርባውን ከማሳለፉ በፊት እላዩ ላይ ከመሰቀሉ በፊት መስቀሉን ተሸክሞት ነበረ። በኋላ ክርስቶስን መስቀሉ ከመሸከሙ በፊት ተመልከቱ። ሁለት እውነት ነው የሆነው። መጀመሪያ ክርስቶስ መስቀሉን ተሸከመ። በኋላ መስቀሉ ደግሞ ማንን ተሸከመው? ክርስቶስን ተሸከመው። ስለዚህ ስጋና ደሙን ብሉ፣ እነሆ ከቤተ ክርስቲያን መጥታችሁ አማናዊውን ህብስት ተቀበሉ ማለት መከራ ውስጥ ሆኖ የሰጠንን ነገር እንደ ተራ እንዳታዩት። ሁለተኛው ስነ ልቦናዊ መከራ ነው። ምን አይነት መከራ? ስነ ልቦናዊ መከራ፣ ልብን የሚሰብረው። አዎ የአካል ውስጥ ቁስል ይፈወስ ይሆናል። የልብ ቁስል ግን ከባድ ነው። የእግዚአብሔር ልጆች አይደለም? አዎ አንዳንድ ሰዎች እንዲህ ከሚሰድበኝ እንዲህ ከሚናገረኝ ቢመታኝ ይሻላል ይላሉ አይደለም? አዎ የአንዳንድ ሰዎች ንግግር ጭንቅላት ይነካል። ሰዎች በንግግር ብቻ ሊያብዱ ይችላሉ። እውነት ውሸት? እውነት ነው። አንዳንድ በጣም የዋህ የሆኑ ሰዎች አሉ፣ ንግግር የማይችሉ ቢመቱ የሚቀላቸው። አዎ ስነ ልቦናዊ ጉዳት የሚጀምረው የገዛ ወገኖቹ የሆኑት አይሁድና ፈሪሳውያን እሱን ሊሰቅሉ በተነሱበት ሰዓት ነው። የገዛ ወገኖቹ። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው መጽሐፉ እንደዚህ ብሎ ይናገራል። ክርስቶስን ያሳደደው ሄሮድስ የሚባል ንጉሥ ነው አይደለም? ለክርስቶስ ደግሞ ወርቅ፣ ዕጣን፣ ከርቤ አድርገው ያቀረቡት እነማን ናቸው? ሰብአ ሰገል። አባ ጊዮርጊስ እንደዚህ ይላል። ይሄ ክርስቶስን ያሳደደው ንጉሥ የእናቱ ዘመድ ነው። የእናቱ ምንድን ነው? ዘመድ ነው። የሀገሩ ገዢ ነው። እመቤታችን እስራኤላዊት ናት። ይሄም ሄሮድስ እስራኤላዊ ሀገሩን የሚገዛ ሰው ነው። ነገር ግን የቅርብ ያለው ክርስቶስን አሳዶ የሩቅ ያሉት ነገስታት ግን ለክርስቶስ ምን ይዘው መጡ? መገበሪያ ይዘው መጡ። አንዳንዴ ቅርብ ያላቸው ሰዎች ይልቅ ሩቅ ያላቸው ሰዎች ይሻላል አይደለም? ምን ይሻላል ነው የሚባለው? አንዳንዴ ባዳ ይሻላል ይላሉ ሰዎች አይደል? አያችሁ። ስለዚህ ክርስቶስ መጽሐፍ እንደዚህ እንደሚል የገዛ ወገኖቹ ወደ ሆኑት መጣ። የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም። ከዚህ በላይ አካላዊ ስነ ልቦናዊ ጉዳት እኮ የለም። ስለዚህ ቅርብ ነው ብሎ ያሰባቸው አባ ጊዮርጊስ እንደገለጸው ከአሳዳጁ ከሄሮድስ ጀምሮ፣ አዎ የእናቱ ወገኖች ቅርብ የሆነው ሲያሳድደው፣ ሩቅ የሆኑት ግን ሰብአ ሰገል ለቅድስናውና ለንጽህና ወርቅ፣ ለክህነቱ ደግሞ ዕጣን፣ ለሞቱ ደግሞ ከርቤ ይዘውለት መጡ ይላል። ተመልከቱ ምዕመናን። ሌላው በመስቀሉ ላይ የደረሰው ስነ ልቦናዊ ጉዳት እናቱን እያየ መሰቀሉ ነው። ማንን እያየ? እናቱን እያየ። አያችሁ፣ ባዳ ፊት የማያውቁት ሀገር ሄዶ መከራ መቀበል ይሻላል እኮ። እውነት ውሸት? በሚያውቁት ሰው በማህበረሰቡ ዘንድ መካከል ብቻ መሆኑ አይደለም። 9 ወር ከ5 ቀን የተሸከመችው እናቱ እያየችው ነበር የተሰቀለው። አያችሁ፣ ይህ ሁለተኛው ስነ ልቦናዊ ጉዳት ነው መስቀሉ ላይ የደረሰበት ክርስቶስ። ትላንትና አብሮ ከደረቱ ያስጠጋው ቅዱስ ዮሐንስ አጠገቡ ባለበት ነው ክርስቶስ የተሰቀለው። ይሄ ስነ ልቦናዊ ጉዳት ነው እንደ ሰው ስናስበው። እኔ ጋር ናቸዋል። እንደ አምላክ ደግሞ እንጨትን፣ አለትን፣ ሰማይን፣ ምድርን የፈጠረ ማን ነው? እግዚአብሔር ነው። እሮብ ዕለት፣ ይቅርታ፣ ማክሰኞ ዕለት፣ አዎ፣ እጽዋትን የፈጠረ ጌታ እሱ በፈጠረው ማክሰኞ ዕለት እንጨትን የፈጠረ ጌታ። በስነ ፍጥረት ታሪካችን እጽዋት የተፈጠሩት፣ እንጨቶች የተፈጠሩት ማክሰኞ ነው። መቼ ነው? ማክሰኞ ነው። ለዚህ ነው እመቤታችንን የማክሰኞ እርሻ እንላታለን። የማክሰኞ እርሻ። አዎ፣ እሱ የፈጠረው እንጨት ተመልከቱ። በፈጠረበት እንጨት አምላካችን ራሱ ምን አለበት? ተሰቀለበት። ስለዚህ ስነ ልቦናዊ ጉዳት መስቀሉ ላይ የደረሰው ለዚህ ነው። መስቀልን ለዚህ ነው መከራ ብለን የምንተረጉመው። ምን ብለን? መከራ ብለን የምንተረጉመው ክርስቲያኖች። ስለዚህ ክርስቶስ እዚያ ቦታ ላይ የተቀበለው አካላዊና ስነ ልቦናዊ የሆነውን መከራ ስጋና ደሙን ሊሰጠን ነው። ስጋና ደሙ ምን ሊለን ነው? ሊሰጠን ነው። በጣም ይደንቃል። ከኔ ጋር ናችሁ? ቤተክርስቲያን ዘላለም የምታከብረው ቅዱስ ብላ የምትጠቀምበት ዕፀ መስቀል ክርስቶስ የቆየበት ለ3 ሰዓት ብቻ ነው። ለስንት ሰዓት? ስንት ሰዓት ላይ ሰቀሉት? 6 ሰዓት ላይ አይደለም? ቅዱስ ስጋና ክቡር ነፍሱን የለየው ስንት ሰዓት ላይ ነው? 9 ሰዓት። ተመልከቱ። ከመስቀል እስኪወርድ ክርስቶስ አምላካችን በመስቀል ላይ ነው። ሕይወቱ ግን የነበረው ስጋውን ከነፍሱ ሳይለይ የቆየው ለስንት ሰዓት ብቻ ነው? ለ3 ሰዓት ብቻ ነው። ቤተክርስቲያን የዚህ ቅዱስ ንዋይ፣ የዚህ ንዋይ የቤተክርስቲያን የመስቀል ጉዳይ ስለሚገዳት፣ አይ ክርስቶስ እኮ የነበረበት 3 ሰዓት ነው፣ 3 ሰዓት ምን አላት ብላ ገሸሽ አታረገው። ይህ ዕፀ መስቀል ክርስቶስ የተሰቀለበት በብሉይ ኪዳን ምን አይነት አስተምሮ ነበር? በእርግጥ ቤተክርስቲያኒቷ ዕፀ መስቀልን አስመልክታ ባላት የቅዱስ ያሬድ ንባባት ውስጥ፣ ባላት መዝሙራት ውስጥ ዕለት ዕለት ትናገረዋለች። በተለይ ጊዜው በደረሰ ሰዓት፣ የሥርዓት አምልኮ ጊዜ በሚደርስ ሰዓት ይሄን ትናገረዋለች። ውዳሴ መስቀል ብሎ ደግሞ አባ ጊዮርጊስ ዘጋስጫ ስለ መስቀል ይናገራል። ድርሳነ ማሕየዊ፣ አዎ፣ ግብረ ሕማማት፣ እነዚህና የመሳሰሉት መስቀል መስቀልን የሚናገሩ ንባባት በቤተ ክርስቲያኒቷ ሞልተዋል። በብሉይ ኪዳን ግን ነበረ ወይ? እንደ ወፍ ዘራሽ፣ እንደ ውሃ ደራሽ አይደለም ቤተክርስቲያን መስቀልን የምታከብረው ምዕመናን። በዚያ ዘመን በብሉይ ኪዳን ማለት ከክርስቶስ መወለድ አስቀድሞ መስቀል ምልክቶቹና አምሳያዎቹ ነበሩ። ከኔ ጋር ናችሁ? ሙሴን እንመልከተው እስቲ። ከዚያ በፊት አባቶች እንደሚናገሩት መስቀል አራት አቅጣጫ አለው። ስንት አቅጣጫ አለው? አራት አቅጣጫ አለው። ይሄንን ምድር እንኳን ሲፈጥረው በስንት አቅጣጫ ነው የፈጠረው? በአራት አቅጣጫ፣ በሰሜን፣ በደቡብ፣ በምስራቅ፣ ከዛስ በምዕራብ። እነዚህ አቅጣጫዎች አራት መሆናቸው የመስቀል ቅርጽ አራት ከመሆኑ ጋር ትርጉም አለው። ከኔ ጋር ናችሁ? እንዲህ ነው የሚለው እኮ መጽሐፍ ቅዱስ፣ እግዚአብሔር በአንድም በሌላ ምን ይላል? ያስተምራል። በአንድ አይደለም የሚለው፣ በአንድም ከዛስ በሌላ። የሰው ልጅ ግን ምን አይልም? አያስተውልም። አያችሁ፣ በአንድም በሌላም ማለት የዓለምን አቅጣጫ፣ አራቱን አቅጣጫ ተመልክተን አራቱ አቅጣጫ ላይ እንደ ሌጦ የተወጠረውን ክርስቶስን እንድናስበው ነው። በዚህ በዘጸአት ምዕራፍ 17 ቁጥር 8 ላይ ሙሴ ያደረገው ታሪክ ክርስቶስ በኋላ ዘመን መጥቶ ከፈጸመው የማዳን ተልእኮ ጋር ይመሳሰላል። ሙሴ ንጹሕ የዋህ፣ አዎ፣ ኢትዮጵያዊት ሚስት የነበረችው በዘሌዋውያን በኦሪት ዘጸአት ምዕራፍ 17 ቁጥር 8 ጀምሮ እንደዚህ ተብሎ ነበር የተጻፈው። አማሌቅ ከሚባሉ ነገስታት ጋር ይዋጋ ነበረ ይሄ ሙሴ። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አማሌቅ ከሚባሉ ነገስታት ጋር በሚዋጋበት ሰዓት ሙሴ ያሸንፍበት የነበረው ብርታትና ኃይል ምንድን ነበረ? እንደኛ ዘመናዊ የሆነ ጦር አላደራጀም ነበረ። ግና ያሸንፍ የነበረው በምንድን ነበር ቢሉ በመስቀል ቅርጽ ነበረ። በምን ቅርጽ? በመስቀል ቅርጽ። ይደንቃል። እንደዚህ ሲባል፣ በመስቀል ቅርጽ ሲባል መስቀል ሰርቶ አልነበረም። ኦሪት ዘጸአት ምዕራፍ 17 ቁጥር 8 ጀምራችሁ መጽሐፍ ቅዱስን አንብቡት። እንደዚህ ነው የሚለው መጽሐፍ ቅዱስ፣ የእግዚአብሔር ልጆች፣ እነሆ አማሌቅም መጥቶ ከእስራኤል ጋር በራፊዲም ተወጋ። ሙሴም ኢያሱን ጎልማሶችን ምረጥ፣ ወጥተውም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር ይዤ በኮረብታ ራስ ላይ እቆማለሁ አለ። ኢያሱም ሙሴም እንዳለው አደረገ፣ ከአማሌቅ ጋር ተዋጋ። ሙሴና አሮንም ሆርንም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ፣ ሙሴ ምኑን ባነሳ ጊዜ? እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ። ምኑን ባነሳ ጊዜ? እጁን ባነሳ ጊዜ። ክርስቲያኖች፣ ሙሴ ሁለቱን እጆች እንደዚህ በዘረጋ ቁጥር እስራኤላውያን የእሱ ወገኑ የሆኑት ያሸንፉ ነበረ። ምኑን ባነሳ ጊዜ? እጁን ባነሳ ጊዜ። ክርስቶስ ሲሰቀል ምኑን ዘርግቶ ነበረ? እጁን ዘርግቶ ነበረ። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበረ። ሙሴ አዎ ደክሞት ስጋ ለባሽ ነውና እጁን ባወረደ ሰዓት ደግሞ እነማን ያሸንፉ ነበር? አማሌቅ ያሸንፉ ነበረ። እንዲህ ይላል መጽሐፍ ቅዱስ፣ እነሆ የሙሴ እጅ መዘርጋት ለእነሱ ማሸነፍ እንደሆነ ባወቁ ሰዓት ይላል፣ እንደዚህ ይላል፣ እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበረ። የሙሴ እጆች ግን ከብደው ነበረ። ምን ብለው ነበረ? ከበደው። ስለዚህ እጁን ምን ማድረግ ነበረበት? ማውረድ ነበረበት። ካወረደ ይሸነፋል፣ ያሸንፋል? ይሸነፋል። ክርስቲያኖች ተመልከቱ፣ ድንጋይም ወሰዱ ይላል። ምን ወሰዱ? በበታቹም አኖሩ፣ እርሱም ተቀመጠበት። ድንጋይ በቀኝና በግራ ደረደሩና የሙሴ እጆች ምኑ ላይ አረፉ? ድንጋዩ ላይ አረፉ። በዚያ ጊዜ እጁን ስላላወረደ አማሌቅ ድል ተመታ፣ እስራኤል አሸነፈ። እጁን ምን ስላደረገ? ስለዘረጋ። በዚያ በብሉይ ኪዳን ሙሴ እጁን ቢዘረጋ አማሌቅ ድል ተደርጎ እሱ አሸንፏል። አያችሁ፣ የሐዲስ ኪዳኑ ሙሴ አምላካችን ክርስቶስ እጁን በዘረጋ ሰዓት ሞትና ሰራዊቱ ከኛ ተወግዶልናል። በአማሌቅ የተመሰለው ዲያብሎስ ከኛ ርቆልናል። ተመልከቱ፣ መስቀሉን ስናወርደው ግን እንሸነፋለን አንሸነፍም? እንሸነፋለን። ለዚህ ነው ቤተክርስቲያኒቷ መስቀሉን አናወርድም የምትለው። እንኳን ክርስቶስ የተሰቀለበትን ዕፀ መስቀል ይቅርና ሙሴ የዘረጋው እጅ እንኳን ሲወርድ ሽንፈትን ተከናንቦ ነበረ። አያችሁ ክርስቲያኖች፣ ሙሴ በዚያ ዘመን እጁን በዘረጋ ጊዜ እንዳሸነፈ ሁሉ ክርስቶስ በዘረጋው መስቀል የምንተማመን ክርስቲያኖችን አምላካችን እግዚአብሔር የነፍስ አሸናፊነትን እግዚአብሔር ለሁላችን ያድለን። ሌላ ምሳሌ አለው። ይሄ ሙሴ የተባለ ሰው በዚህ በኦሪት ዘጸአት ምዕራፍ 15 ቁጥር 23 ላይ፣ አዎ ምዕራፍ 15 ቁጥር 23 ጀምሮ እነሆ እግዚአብሔር የተናገረው ይህ ነው ይላል መጽሐፍ። ኦሪት ዘጸአት ምዕራፍ 15 ቁጥር 23 ጀምሮ ወደ ማራም በሚባል ቦታ በወጡ ጊዜ ውሃው በጣም መራራ ነበር ይላል። ምኑ? ውሃው በጣም መራራ ነበረ። ጽንስ ብትጠጣው፣ የጸነሰች ሴት ብትጠጣው ያጨነግፍባት ነበረ። ጤነኛ ሰው ቢጠጣው ሆዱን ይበጠብጠው ነበር ይሄ ውሃ። ሙሴ እንደዚህ ያደረገ ይላል። መራራ ነበረ፣ ሊጠጡትም አልቻሉም። ምን ሊሉት አልቻሉም? ሊጠጡት አልቻሉም። ስለዚህ የዚያን ስፍራ ስም ማራ ብሎ ጠራው ይላል። ሕዝቡንም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ተመልከቱ፣ ይዞ ወጥቷል። ሙሴ እንግዲህ ሀገር ሊያስገባ ከእስራኤል አውጥቶ ነው እየመጣ ያለው። ስለዚህ ምን እንጠጣለን? ውሃው በጣም መራራ ሆነ፣ በረሃብ ልናልቅ ነው አሉት። በምን ልናልቅ ነው? በረሃብ ልናልቅ ነው አሉት። እግዚአብሔር ከሀገራችንን ረሃብ ያጥፋልን። ዛሬም ኢትዮጵያ ሀገራችን ረሃብ ውስጥ ናት። በረሃብ የሚሰቃዩ ወገኖች አሉ።
እግዚአብሔር አምላካችን ይህን ረሃብ ያስወግድልን። ሙሴ አንጎራጎሩ ይላል። ሙሴም ወደ እግዚአብሔር ጮኸ። ወደ ማን ጮኸ? እግዚአብሔርም እንጨት አሳየው ይላል። ምን አሳየው? እንጨት አሳየው። ክርስቶስ የተሰቀለው በምን ላይ ነው? በእንጨት ላይ ነው። እግዚአብሔር ለሙሴ ምን አሳየው? እንጨት አሳየው። ተመልከቱ። እግዚአብሔር ለሙሴ እንጨት አሳየው፣ እነሆ ውሃው ላይ ጣለው፣ ውሃው ጣፈጠ ይላል። የእግዚአብሔር ስም የተመሰገነ ይሁን። እንጨቱ ምን ላይ ሲጥለው? ውሃው ላይ ሲጥለው። አበው አባቶቻችን እንደሚናገሩት እንጨቱን ሲጥለው አመሳቅሎ ነበር የጣለው ይላል። ምን አድርጎ? አመሳቅሎ ነበር የጣለው። ያ እንጨት ሙሴ የጣለው እንጨት ያንን መራራ ውሃ ካጣፈጠ ክርስቶስ የተሰቀለበት የእንጨት መስቀል ዓለምን ከኃጢአት እነሆ መራራነት ሊያጣፍጥ ይችላል አይችልም? ይችላል። ክርስቲያኖች አያችሁ፣ ቤተ ክርስቲያን መስቀሏን እንጨት ያደረገችበት ምክንያት አንዱ ብሉይ ኪዳናዊው ምሳሌ ይሄ ነው። አምላካችን ክርስቶስ በመስቀሉ እንድንባረክ ሁላችንም ይርዳ። በብሉይ ኪዳን ጀምሮ የምንነጋገረው መሰረት ያለው ትምህርት እንዳላት ቤተክርስቲያኒቷ ለማሳወቅ ነው። አዎ፣ እንደ ውሃ ፈሳሽ እንደ ወፍ ዘራሽ አይደለችም። አናስተምረውም፣ አንቀበለውም፣ አንሰግድለትም ብለው ምልክት ማድረግ ግን አይቻልም። ይቻላል? አይቻልም። የእኛ የክርስቲያኖች ምልክት ነው ካልን ዕፀ መስቀሉን ልንሳለመውና ልንሰግድለት ይገባል አይገባም? ይገባናል። ክርስቲያኖች፣ በሚቀጥለው ሳምንት በክፍል 2 ትምህርታችን የብሉይ ኪዳን ምሳሌዎችን ጨርሰን ቤተ ክርስቲያን ለመስቀል ለምንድን ነው የምትሰግደው? በዓሉን ስታከብር መስቀሉ ሲወጣ የምትሳለመው የምትሰግደው ለምንድን ነው የሚሉትንና ተያያዥ ጉዳዮችን በሚቀጥለው ሳምንት እግዚአብሔር በሰላም ቢያደርሰን እንማራለን። የመስቀሉ ቃል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ምናችን ነው? ኃይላችን ነው። ያስተማረን ማን ነው? የመከረን ያስተማረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ስሙ የተመሰገነ ይሁን። ምዕመናን እንዲህ አይነት መሰረታዊ ትምህርቶችን መማር አለብን። ቤተክርስቲያን እጅጉን እየተፈተነችበት ያለ ጊዜ ነው። በዚህ ሰዓት ማመን ብቻ በቂ አይደለም፣ ማወቅም ተገቢ ነውና ጠላቶቻችን፣ ሌሎች የእምነት ድርጅቶች ሌሊቱን ፈልተው ሌሊቱን በርክተው እያደሩ ባለበት ጊዜ እኛ የተኛ ነቅተን፣ ነቅተን ብቻ ሳይሆን በቅተን እንድንገኝ እግዚአብሔር ሁላችንም ይርዳን። አምላከ ቅዱሳን እግዚአብሔር የሚቀጥለው ሳምንት ሰው ይበለን። ይቆየን።